ባላደራነት ነው። እግዚአብሔር የሁሉ ነገር ባለቤት እንደሆነ ደጋግመን ተምረናል። እንደውም ዛሬ አራተኛ ክፍል ነው። በሶስቱ ክፍል ውስጥ ያ በመጀመሪያ ያለውን ቃል ራሱ ባላደራነት የሚለው ቃል ኦይኮኖሞስ ከሚለው የግሪክ ቃል እንደመጣ፣ የሁለት ቃል ህብር እንደሆነ፣ ኦይኮ ቤት ማለት እንደሆነ፣ ኖሞስ አስተዳዳሪ፣ manager፣ administrator፣ caretaker ማለት እንደሆነ በየጊዜው እንዳትረሱት ደጋግሜዋለሁኝ። ዛሬ ግን ያንን አላደርግም። ካለፈው ሳምንት ትምህርት አንድ ሁለት ሀሳቦች ያመጣና እቀጥላለሁኝ። ርዕሳችን የነበረው ያለፈው ሳምንት የጀመርነው ስለ ንብረትና የገንዘብ ባለ አደራነት ነው። እንደውም ንብረት ሁሉ ያው በገንዘብ ተምነ ነው። ሀሳቡ እንዳይሰፋ ብዙ ሳምንት እንዳይፈጅብን ያለፈው ሳምንት ስለ ገንዘብ ተነጋግረናል። ዛሬ ደግሞ በመቀጠል ስለ አስራት እንነጋገራለን ብያችኋለሁኝ። ደስ ይበላችሁ፣ አልሰብክበትም፣ ግን መነበብ አለበት። ከሚልኪያስ ምዕራፍ 3 ሁላችንም ተነስተን አነብላችኋለሁኝ። ደስ ይበላችሁ ያልኩት በጣም ከባድ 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 ቃል ነው። በጣም ስለመወዳችሁ ይሄ ቃል እንደሚለው እንዲህ ናችሁ እንዲህ ናችሁ አልልም። እርግጠኛ ነኝ እዚህ ውስጥ ይሄ ቃል የሚለውን የሆን ብዙ ሰዎች አለን፣ በጣም ብዙዎች። ግን እናንብበውና ሐሳቡን ነው እኔ ማስተምራችሁ፣ ሰፋ አድርገን ማስተዋል እንድንችል ጥያቄዎቻችን እንዲመለሱ ነው። መለስ ብዬ ጠቅሰዋለሁ እንጂ ይህንን ቃል አልሰብክበትም ብያቸዋለሁኝ። ግን አስፈላጊ ክፍል ነው። ሚልኪያስ ምዕራፍ 3 ከቁጥር 7 ጀምሮ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል። በመቅደስ ውስጥ የተለመደ በእግዚአብሔርና በሕዝቡ መካከል የተለመደ ስርዓት ማለት ነው። ዛሬም ብዙ ስርዓቶች አሉ ቤተ ክርስቲያን ውስጥ። እርሷንም አልጠበቃችሁም፣ ወደ እኔ ተመለሱ። እግዚአብሔር ሁል ጊዜ የሚናገረው እንድንመለስ ነው። እንድንጠፋ በዛው የሚናገር ሰይጣን ብቻ ነው። እግዚአብሔር ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ የሕዝብ ሁሉ እኔን ሰርቃችኋል፣ በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይን መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብሎ ይጠራችኋል ይላል የሰራዊት ጌታ እግዚአብሔር። ጸልይ። እግዚአብሔር ሆይ እናመሰግንሃለን። ቃልህ ለሚለው ሁሉ መልሳችን አሜንና አዎን ነው። ጌታ ሆይ አንተ የምትናገረው ሁሉ እውነት ነው። እግዚአብሔር ሆይ በቃልህ ይሆናል ያልከው ሁሉ በረከት ይሁን እርግማን እውነት ነው፣ አዎንም ነው። ጌታ ሆይ እባክህን በዚህን ሰዓት በእርግማንህ ስር ሳይሆን በበረከትህ መሆን እንድንችል ጌታ ሆይ ስላዳንከን እናመሰግናለን። ኦ ጌታ ሆይ በዘላለም ድነት ጎብኝተህናል። ነገር ግን በቤትህ ስንመላለስ የሰማይ መስኮት ተከፍቶልን በበረከትህ ልንኖር ያንተን እጅ እግዚአብሔር ሆይ የምታደርገውን ለሰው ልጆች በተለይም ለልጆችህ ያለህን በረከት ሁሉ መለማመድ እንፈልጋለን። ያንን የዘጋ ምንም አይነት ነገር ከኛ ይራቅ። እግዚአብሔር ሆይ ቤተክርስቲያናችንን እያንዳንዳችንን በዚህ ያለነውን ልጆችህን ወንዶችንም ሴቶችንም እንድታስበን በደከምንበት ያንተን ብርታት ማግኘት እንድንችል እንድታግዘን እንጸልያለን። ቃልህን ባርክልን፣ በኢየሱስ ስም አሜን። ያለፈው ሳምንት ስለ ገንዘብ ስንማር ብዙ ሀሳብ ነው፣ ያውም እያሳጠርኩ ብዙ ላስተምራችሁ እችል ነበረ። እንዴት መኖር እንደምንችልም መማር እንችላለን። How to budget መማር ይቻላል። ስለ ዕዳ በተለይ በእውነት የክርስቲያኖች ማወቅ አለባቸው። የዕዳ ተጽዕኖ የሚያመጣው እርግማን፣ ሰዎችን የሚሰደው መቀመቅ ውስጥ ለእግዚአብሔር ውስጥ እንኳን እንዳይታዘዙ እስኪያደርግ ድረስ ብዙ ነገር ግን አሳጥሬ ላስተምር የምችለውን አስተምሬያችኋለሁ። ሳምንት ካልነው ውስጥ ለመሸጋገሪያ ወደ አዲሱ ሀሳብ እንዲረዳን ሶስት ቃሎች ላስታውሳችሁ። ባላደራነት life style ነው ብለናል። የህይወት የመኖር ዘይቤ ነው። እንዴት እያንዳንዳችን እንደምንኖር life style ነው። ይሄም ከሆነ ሶስት አይነት ሰዎች አሉ ብለናል። አንዳንዶቹ ከገቢያቸው በላይ ይኖራሉ። የሚያገኙት በወር 2000 ብር ነው፣ የሚኖሩት የ3000 ብር ነው፣ ያውም አይበቃቸው ታያላችሁ ማለት ነው። እና እንደዚህ ላሉ ሰዎች ገንዘብ መጨመር ምንም አይጠቅምም። ደሞዛቸው 3000 ብር ቢሆንም አይሻሻሉም። ከምኞታቸው መቀነስ ነው የሚረዳው። ከሚመኙት ምኞት ካልተቀነሰ መቆሚያ የለውም። ያለ መርካት ውጤት ነው ብዬ አስተምሬያቸዋለሁኝ። ሰዎች እርካታ ካላቸው ችግሩ ሳይገቡም ገበያ እንኳን ቢሄዱ አንድ ወንድም ነግሬያቸዋለሁኝ። ገበያ ሁል ጊዜ ሄድና ሞል ውስጥ እቃ ያያል፣ ያደንቃል። እንዴ አንዱ አትገዛ ሁል ጊዜ እየመጣ የምታየው ለምንድን ነው አለው። ያለ እነርሱ መኖር የምችላቸውን ነገሮች ነው ማየው አለ። ይቻላል እኮ እንደ አመለካከት ነው። ብዙ ነገሮች ያለ እነርሱ ዕዳ ውስጥ ሳትገቡ መኖር ትችላላችሁ። ከአቅም በላይ መኖር ችግሩ ይከታል ብለናል። ሁለተኛም አንዳንዶች ደግሞ አሉ በገቢያቸው ልክ ይኖራሉ። ይሄ ጥሩ ጥሩ achievement ነው። በገቢያቸው ልክ ሰው በገቢው ልክ መኖሩ ጥሩ ነው። ግን ጉድለቱ ምንድን ነው? ይሄ ጥሩ አይደለም ብያቸዋለሁ። የሚተርፋቸው ነገር የለም። Saving የላቸውም። እንደውም መጽሐፍ ቅዱሳዊ እንደሆነ saving መጽሐፍ ቅዱሳዊ እንደሆነ ከጉንዳንም እንድንማር እግዚአብሔር እንደተናገረ አንተ ሰነፍ ሂድ ወደ ግብረ ጉንዳን፣ ያውም አለቃ ምንም መሪ የላትም፣ ግን እንዴት አርጋ መኖዋን በበጋ እንደምታዘጋጅ በክረምቱ ወራት መውጣት በማትችልበት ጎርፍ እንዳይጠርጋት ማለት ነው። እዛ ጉድጓዳ ውስጥ ሆና የምትበላውን ሁሉ save እንዳደረገች ከመጽሐፍ ቅዱስ በ saving የታወቀውን ዮሴፍንም ሌሎቹንም ሁሉ በሰባት የጥጋብ ዘመን ያንን የግብፅን ሕዝብ ሁሉ የራሱን ዘመዶች ሁሉ መጥተው ነበርና የሚያድን ነገር ሊያደርግ የቻለው በ saving እንደሆነ ተነጋግረናል። ግን ሶስተኛዎቹ ከገቢያቸው በታች የሚኖሩ ነው ብለናል። ከገቢ በታች መኖር አስፈላጊ ነው፣ saving ያስፈልጋል። እንደውም ብዙ አይነት ዘዴዎች አሉ፣ ብዙ አይነት የመኖር ዘዴዎች አሉ። ብዙ ክርስቲያኖች የሚጠቀሙበት አንድ ፎርሙላ ሰጥቻቸዋለሁኝ። ይሄን ማለት አይደለም፣ ማሻሻል ይቻላል። ሌላም አለ። 10 10 80። 10 ማለት 10% የ income ኣችን የገቢያችን ስንማር ሁሉ ነገር የእግዚአብሔር ነው ብለናል አይደለም? ሁሉ ነገር የእግዚአብሔር ሆኖ ሳለ እግዚአብሔር ያዘዘው ትእዛዝ አለ። የገቢያችን 10% ወደ ቤቱ ወደ ጎተራዬ አግቡ እንዳለው ቅድም ባነበብነው ቁጥር ወደ ቤቱ ማምጣት ያለብን ነው። 1000 ብር ደሞዝ ካገኘን 100 ብሩ የኛ አይደለም፣ የእግዚአብሔር ነው። ማምጣት አለብን። Fixed ነው። መጨመር ይቻላል፣ መቀነስ አይቻልም። It is fixed 10% ነው። እግዚአብሔር የደነገገው ነው። 10 ማለት እሱን ነው። 10 saving ማለት ነው። ከገቢያችን ቢያንስ ቢያንስ 10% save ብናደርግ 80% ግን ለኑሯችን ለሚያስፈልገን ነገር ሁሉ even ስጦታም ብንሰጥ ለ ministry፣ ለቤተ ክርስቲያን በኩራት ብንሰጥ የፈለገን ነገር ብናደርግ ያ ከ80 ውስጥ የሚወጣ ነው። 10%ቱ ግን ወደ ጎተራው የሚገባ fixed ነው። አስራታችንን በአስራታችን ደግመውን ወይም ለ ministry ወይም ለዚህ ወይም ለዛ አደርገው አንችልም። It is fixed። በሰፊው እንነጋገራለን። ትንሽ ጊዜ ቢወስድብን 10 ደቂቃ ባልፍ እንዳትበሳጩ፣ ከቻልኩ በቶሎ መጨረስ እሞክራለሁ። 10% እግዚአብሔር በሚልኪያስ ውስጥ የእኔ ነው ያለው ነው። Fixed ነው፣ መሻሻል አይችልም። እንደውም መጨመር ይቻላል ብያቸዋለሁኝ። አሜሪካን ውስጥ 90% ገቢያቸውን ሰጥተው ሚሊዮነር ብቻ አይደለም ቢሊዮነር የሆኑ በጣም ብዙዎች፣ አንብቡ። ብዙ ሰዎች ከአስራት በላይ ሰጥተው ብዙ ሀብታም እንደሆኑ ታሪክ አለ። የታወቁት እነ ጄሲ ፔኒ አጀማመር አሁን ሳይሆን ዋልማርት፣ ሳም ዋልማርት፣ ብዙዎቹን ብታዩ እነኚህ ክርስቲያኖች የነበሩ ኃይለኛ ሰጥተው በጣም ሀብታም ነው የሆኑት እንጂ ያልተጎዱ አሉ። ዛሬም እንኳን ሪክ ዋረን ገቢው ብዙ ነው። መጽሐፉ በዓለም ዙሪያ በብዙ ቋንቋ እየተተረጎመ ደግሞ ብዙ ገቢ ያለው ሰው ነው። ቸርቹም ትልቅ ነው ታውቃላችሁ። ሁሉም ይሰጥና የሚኖረው በ10% ነው። Still ግን የተንደላቀቀ ኑሮ ይኖራል። ይቻላል መጨመር ማለት ነው። ዳሩ ግን it is fixed 10% ነው። የብሉይ ኪዳን አማኞችን ብንመለከት እንደው የከፈሉት ከ10% በላይ ነው። ብዙ ጊዜ ብሉይ ኪዳን ውስጥ የታዘዘው 10% እንደሆነ ነው የምንናገረው። መጽሐፉን ግን ቀስ አድርጋችሁ ብትመረምሩት ሶስት አይነት አስራት ነበረ። አንደኛው fixed የሆነ ለቤቱ መብል እንዲሆን ለቤቱ መተዳደሪያ የሚሆን ያ የታዘዘ fixed የሆነ 10% አለ። የቤተ መቅደሱ ወይም የሌዋውያን አስራት ይባላል። ዘሌዋውያን 18 ቁጥር 2 ላይ ብታነቡ ያ ብቻ አይደለም፣ ሌላም 10% አለ። ከቀሪው ይኸው 10% ከከፈሉ በኋላ 90% ይቀራቸዋል። ከዓመት ገቢያቸው ከእህሉም ይሁን ከበጎች ይሁን ከሆነው ነገር ይሁን ደግሞ 10%ቱን እንደገና የዳስ በዓል ሲሆን የዳስ በዓል የሚደረገው ሁሉም ከቤቱ ወጥቶ ኢየሩሳሌም መጥቶ ዳስ ሰርተው ዳሱ አባቶቻቸው በምድረ በዳ ዳስ ሰርተው እንደኖሩ እንደበሉ እንደጠጡ ያን ሁሉ ለማስታወስ ነው። ይበላሉ፣ ይጠጣሉ። ለዛ ፌሽታ እንዲሆን እንደ potluck ሁሉም ይዞት የሚያመጣው 10% አለ። በአመት ውስጥ ሌላ 10% አለ። ስንት ሆነ? 10 plus 10 20%። አይድነቃችሁ፣ ሌላም ሶስተኛ አለ። በየአመቱ አይሁን እንጂ የዚህኛውን ጥቅስ ልስጣችሁ። ሂዱና ማየት ለምትፈልጉ ሰዎች ዘዳግም 14 ቁጥር 22 ላይ ታያላችሁ። ለሚቀጥለው ደግሞ ዘዳግም 14 ከ28 እስከ 29 ታገኙታላችሁ። አናነበውም ጊዜ ለመጠበቅ። በየሶስት ዓመቱ ነው እንጂ ሌላ አስራት አለ። ለድሆች የሚሰጥ አስራት ይላል። አንዳንድ ሰዎች ይህንን ጥቅስ ሲጠቅሱ ሰምቻለሁኝ። ለድሆች አስራት እኮ ለድሆች ነው የሚል no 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 no። ይሄ የድሆች አስራት የሚባል አለ፣ ሌላ ነው። ለድሆች እንዲሆን በየሶስት ዓመቱ ደግሞ የሚሰጥ 10% አለ። የሰጠኋችሁን ጥቅስ አንብቡ። በየሶስት ዓመቱ ከሆነ 10% ሲካፈል ለሶስት ስንት ይመጣል? 3.33% ማለት ነው። አምስት ስላልሆነ እና ወደዚህ አናመጣውም፣ round አላደረኩትም። 3.33% even በብሉይ ኪዳን እየኖሩ በኢየሱስ ደም ሳይዋጁ እነኛ የከፍሉት የነበረው እንኳን ብትመለከቱ 23.33% ነው አስራት ይሰጡት የነበረው ለእግዚአብሔር ማለት ነው። Wow፣ እኛ ለአስራት ተንገድግደን እግዚአብሔር ጨካኝ ነው። ሳምንት የነገርኳቸው አንድ ሁለት ጓደኞቻችን ያልኩት እንክፈል አስራት ይለዋል። የዛ ልጁ እዚህ ቤተ ክርስቲያን አለ ያልኳችሁ ሰው ጓደኛ ለእኔ ደግሞ በጣም ወዳጄ ነው። የሰፈሬ ልጅ ነው። አብሮ አደግነ እንደው ሙሴ ነው እና እግዚአብሔር ዳኑ የእኛን ስሙን የሚፈልግ ያኔ እየቸረቸሩ ሹራብ አንድ ማሽን ነበራቸው። እሱን እየወዘወዙ ነው። እግዚአብሔር ለማኝ ነው የእኛን ስሙን ያለ። እነዛ የሚከብድባቸው አሉ። 23.33% ይኖሩ የነበሩት 66.67 በሆነው percent ነው። ከበረከት ግን ተጓድለው አያውቁም። ሰዎች ሳያጉረመርሙ የጌታ የሆነውን መመለስ እንዳለባቸው አይረዱም። ምክንያትም አያስፈልግም። እንዳያልኩት አውቄ ነው። አስራት መክፈል በመሰረቱ ለጌታ መስጠት እንዳይመስለን። አስራት በመስጠታችን ለጌታ ሰጠው ብላችሁ ማንኛችሁም እንድታስቡ አይገባም። አስራታችንን መክፈል፣ አስራታችንን መስጠት የእግዚአብሔር የሆነውን የኔ ነው ብሏል አይደለም እንዴ? አስሩ የእግዚአብሔር የሆነውን መመለስ ማለት ነው። ትክክለኛው ቦታ ውስጥ ማስቀመጥ ማለት ነው። እኛ ኪስ ውስጥ ሊሆን አይገባም፣ ወይም እኛ ባንክ ውስጥ ሊሆን አይገባም። ይህን ማወቅ ይገባል። ማንም ሰው አስራቱን ከመስጠቱ በፊት ለጌታ ሰጠው ብሎ ማሰብም የለበትም። አስራት ሳይከፈል ስጦታ አይሰጥም። አስራት ደግሞ ስጦታ፣ በኩራት፣ መባ ከሚሉት ነገሮች ሁሉ የተለየ ነው። እነኝህን ሁሉ ግን መስጠት የሚገባን በደስታ ነው። መጽሐፍ ቅዱስ እግዚአብሔር በደስታ የሚሰጠውን ይወዳል ይላል። ሴቲቱ ለልጇ እንድትማር ብላ ሁል ጊዜ፣ እኔም ለልጆቼ ያናድርግ ነበር። ልጆች ሆነው አስራት መስጠት ለእግዚአብሔር መስጠት በጠቅላላው መማር እንድትችል 1 ብር ትሰጣታለች። ይህን ደግሞ ለአንቺ ያዢ ብላ 25 ሳንቲም እሑድ ጠዋት ነው 1 ብር ሰጥታታለች ለቤተ ክርስቲያን ስጪ ብላ። Sunday school ገብታለች እና በኋላ ተምረው ሲመለሱ አንድ ብሩ እጇ ላይ አለ። እዲ ማሚት ምን ነው አንድ ብሩን አልሰጠሽም እንዴ አለቻት እናትየው። አዎ ማምዬ፣ ለምን? ሰባኪው በሚሰብክበት ጊዜ ሲናገር መጽሐፍ ቅዱስን አውጥቶ የሚሰጥ በደስታ በልግስና ይስጥ ስለሚል እኔ ደግሞ አንድ ብሩን ብሰጥ ደስ አላለኝም። ስለዚህ ስሙን ሰጠው አንድ ብሩ ያለው በዚህ ምክንያት ነው አለች። ከባድ ነው የአስራት ነገር። እንደውም እኛ ቤተክርስቲያን ውስጥ ሌሎችም ተናግረውታል፣ የታወቀ ታሪክ ነው። ደግሞ በተግባር ሁል ጊዜ የማየው ነው። ሁል ጊዜ የማየው ነው። አገልጋይ ከሆናችሁ ቤተክርስቲያን ብዙ ከቆያችሁ ታዩታላችሁ። የጌታ ላም ጉዳይ አለ። ያንን ምሳሌ ልንገራችሁ። ሰውየው ገበሬ ነው። ላም ወለደችለት፣ አንድ ነጭ ጥጃ፣ ሁለተኛዋ ጥቁር ጥጃ ነች። መጣና ለሚስቱ ሀኒ እንዴት ላማችን እኮ ወለደች። ምን ወለደች? መንታ፣ አንድ ነጭ ጥጃ፣ ሁለተኛዋ ጥቁር ጥጃ ነች። አንዷ የጌታ ነች፣ ሁለተኛዋ የኛ ነች። እናሳድግና ገንዘቡን ሽጠን የጌታን የሆነችውን ገንዘብ ለቤተ ክርስቲያን እንሰጣለን አላት። እሷም ሀኒ የትኛዋ ነች ነጯ ወይ ጥቁር የጌታ? አይ አንዷ የጌታ ነች አልኩሽ፣ የጌታ ነች አለ። እና እንደውም ተቆጣ ይህንን ጥያቄ ስትጠይቀው። ከሌላ ጊዜ ደግሞ መጣ፣ ፊቱ ጨምደድ ብሏል፣ አዝኗል። መጣ፣ ምን ሆነሃል? የጌታ ላም እኮ ሞተች አለ። የጌታ ላም መሆኗን በምን ታውቃለህ? ጥቁሯ ነች ነጯ ብለህ አይ አንዷ ነች ብዬሻለሁ ብለህ አልተቆጣም? የጌታዋ መሞቷን በምን ታውቃለህ? የእነሱ ሊሆን ይችላል። የጌታ ነች ብዬሻለሁ፣ ነጯ ላም የጌታ ነች፣ ነጯ ላም ነች የሞተችው፣ የጌታ ላም ሞታለች አለ። ብዙ ጊዜ የማየው ምንድን ነው በሉ፣ ሰዎች problem ሲያጋጥማቸው፣ ሰርግ ሲኖር ወይም መዋጮ ሲያደርጉ ለአንድ ነገር ገንዘብ የከፈሉ ከሆነ፣ ሙዜ የሆኑ እንደሆነ፣ ከኢትዮጵያ ደብዳቤ መጣ እንደሆነ፣ ሁል ጊዜ የሚሞተው የትኛው ላም እንደሆነ ታውቃላችሁ? የጌታ ላም ነች። የሚሞተው አስራታቸው ነው። ይሄ ያየሁት ነው የምነግራችሁ ነው። አስራት በምንም ምክንያት እንደዛች ጥጃ መሞት የለበትም። የጌታ የሆነ ሁል ጊዜ የእኛ አይደለም። እንደውም ዛሬ አስራት ላለመክፈል ሲፈልጉ ሰዎች ምክንያት ይወዳሉ ብያቸዋለሁኝ። ብዙ የተለያየ ምክንያት ይሰጣሉ። የሰማሁትን ልንገራቸው። አብዛኞቹ እንዲህ የሚሉት ሁሉ፣ ልብ አድርጉ፣ እንዲህ የሚሉት ሁሉ አስራት መስጠት የማይፈልጉ፣ በታሪካቸው የአስራት የመስጠት ልምምድ የሌላቸው፣ በጣም ገንዘባቸውን የሚወዱ ሰዎች ናቸው። ተመልከቱ። ግን መንፈሳዊ መስለው ይሄ እኮ የብሉይ ኪዳን ጉዳይ ነው ሲሉ አልሰማችሁ? ይሄ የሕግ ጉዳይ ነው፣ አስራት መስጠት የሕግ ነው እኮ፣ እኛ አዲስ ኪዳን ነው፣ የጸጋ ዘመን ነው፣ በብሉይ የታዘዘውን ምናምን የሚሉ አሉ። እንዲህ የሚሉ ነጥብ ልስጣችሁ። እንዲህ ለምትሉም ካላችሁ መልስ ልስጣችሁ። አስራት የብሉይ አማኞች ይከፍሉት እንደነበረ አንደኛ ነጥብ ነው። እንደውም ሶስት አይነት አስራት እንደነበረ፣ ድምሩ 23.33% እንደሆነ ሁሉ አስተምሬያቸዋለሁ። እንደውም የበለጠ 10% እኮ በብሉይ ኪዳን ያለው ዛሬ ቢጠየቅ minimum ኡ ማለት ነው። ቢያንስ ቢያንስ 10፣ ቤተክርስቲያን ይህንን ነው የምትጠይቀው። ቢያንስ ቢያንስ 10% ማለቷ እንጂ እንደው በአዲስ ኪዳንማ ከዛም በላይ ልንሰጥ ይገባናል። በደሙ የዋጀን፣ ጠላቱ የነበርነውን እግዚአብሔር ልጆቹ ያደረገን በዚህ ልንቆጠብ አይገባም። 10% ቀድሞ ነገር አነስተኛው ነው፣ minimum ነው ብያቸዋለሁ። ሁለተኛ አስራት በሕግ ውስጥ ያሉ አማኞች ብቻ አይደለም የከፈሉት። ሕግ የሚባል ከመሰጠቱ በፊት ከሙሴ አስቀድሞ አብርሃም አስራት ከፍለዋል። መጽሐፍ ቅዱስን አንብቡ። አስራት የሚባል ሕግ ክፈሉ የሚለው ሳይመጣ፣ አሁን ቅድም ያነበብኩላችሁ አይነት ቃል ሳይኖር በፊት አብርሃም ለመልከ ጼዴቅ አስራትን ካገኘ ሁሉ አስረኛውን ሰጠ ይላል። ልጅ አባቱን ይመስላል። ያዕቆብም አስራት ከፈለ። እንደውም ቃለ መሐላ ሁሉ አደረገ። እንዲህ ብታደርግልኝ፣ እንዲህ ብታደርግልኝ ከማገኘው ሁሉ አስረኛውን ላንተ እሰጣለሁ አለ። መቼ ነው የኖረው ያዕቆብ? ከሕግ በፊት። ሕግ የመጣው ከሙሴ በኋላ እስራኤላውያን ግብፅ ውስጥ ሄደው እነኚህ ያዕቆብ ልጆች ተዋልደው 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 በዝተው ከ400 ዓመት በኋላ ሲመለሱ ነው አይደለም እንዴ ሕግ የመጣው? ከዛ በፊት ማለት ነው። ከሕግ በፊት አብርሃም እንዴት ከፈለ? ዘፍጥረት 28 ላይ እናገኘዋለን ታሪኩ። በእምነት በደስታ ሰጠ። እኛም አስራታችንን መስጠት የሚገባን አብርሃም ጥሩ ምሳሌያችን ስለሆነ፣ የእምነት የአማኞች ሁሉ አባት ስለሆነ በደስታ ነው። ሶስተኛው በአዲስ ኪዳን ውስጥ ማቴዎስ 23 ቁጥር 23 ላይ ብዙ ቦታ አለ። ያ እንኳን የሚጸልየው ሰው እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ ጉራውን ነፋ እንጂ ያ ነው እንጂ መጥፎ የሆነው ራሱን አጸደቀ እንጂ አስራት መክፈሉ አይደለም። እኔ በሳምንት ይሄን ያክል እጾማለሁኝ፣ ይሄን ያክል ቀን አስራቴን እሰጣለሁኝ፣ ይሄ ግን እያለ ሌላውን ናቀበት እንጂ ታያላችሁ የሚሰጡ አዲስ ኪዳን ነው። ያ ጌታ ነው ይህን ምሳሌ የሰጠን። ሁለተኛውን ግን አሁን የማነብላችሁ ጥቅስ ግን ማቴዎስ 23 ላይ ጌታ ራሱ የተናገረው ቃል ነው። ቁጥር 23፣ ማቴዎስ 23 ቁጥር 23። አሁን አዲስ ኪዳን ውስጥ ነን ያለነው። እናንተ ግብዞች ጻፎች፣ ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ፣ ፍርድንና ምሕረትን ታማኝነትን በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። አስራት ክፈሉ ማለታችሁን አስራት ማስወጣታችሁን ሳትተዉ እና ይሄንንም ያለው ይሄ ጽድቅን ማድረግ፣ ፍርድን ማድረግ፣ መልካም ነገር ልታደርጉ ይገባችኋል ያለውን ማድረግ ይገባችሁ ነበር ነው ያለው። ስላላደረጉት ነቀፋቸው እንጂ ጌታ አስራት መክፈል ትክክል አይደለም አትክፈሉ ብሎ አላላቸውም። አስራትን እየከፈላችሁ ይሄም እኮ ፍርድን መጠበቅ፣ ችግረኞችን መርዳት፣ ይህን የመሳሰለውንም ጉዳይ ሁሉ ልታደርጉ ይገባ ነበር ነው ያለው። አዲስ ኪዳን ነው። ሐዋርያት በሙሉ ለመቅደሱ አስተዳደር ለሌዋውያን የሚሆነውን አስራት ከፍለዋል። የጸጋን ስራ ደህንነት በጸጋ መሆኑን ሳያጎድሉ በቤተ ክርስቲያን ውስጥ ልምምዱ ቀጥሏል። ከአስራትም በበለጠ መንገድ እንደቀጠለ አዲስ ኪዳን ውስጥ እናነባለን። ከሕጉ በፊት የነበሩት 10% ከፍለዋል። በሕጉ ስር ያሉትም 10% ታዘው ከፍለዋል። በአዲስ ኪዳን ውስጥም እንደውም በጸጋ ዘመን ያሉትም ቤተ ክርስቲያንን ከአስራት በበለጠ መንገድ እየደገፉ፣ ቤተ ክርስቲያን ግን አስራትን ያው minimum የሆነውን እየተቀበለች በእግዚአብሔርን ስራ ላይ የእግዚአብሔርን መንግስት ሲያስፋፉ ቆይተዋል። አምስተኛ አብዛኛዎቹ የጥንት ቤተክርስቲያን አማኞች አይሁዶች ስለነበሩ ልምምዱ እንግዳም አልነበረም። ከብሉይ ኪዳን ወደ አዲስ ኪዳን ሲሸጋገሩ የፈጠረው ችግርም የለም። የሚያውቁት ቃል ነው። ስለ በረከቱ ያውቃሉ። ሰማይን ስለ መዝጋቱ ካልተሰጠ በረከት እንደሆነ ያውቃሉ። ከደህንነት ጉዳይ እንደሌለው ያውቃሉ። ግን እግዚአብሔር ያዘዘው ነው። በደስታ ነበር የሚሰጡት። ሐዋርያትም የጥንት ክርስቲያኖችም አስራት አትስጡ ብለው አንድም ቀን እንዳስተማሩ የቤተ ክርስቲያን ታሪክ የሚያስረዳው ነገር የለም። ወይም በመጽሐፍ ቅዱስ የተጻፈ መልእክት የለም። አንድም ፈልጋችሁ ከጥንት ክርስቲያኖች አስራት መስጠት አይገባም የሚል መልእክት አታገኙ። ስለዚህ እነኚህ የሚያወሩት ከየት አምጥተው ነው እንጃላቸው። ስድስተኛ፣ በአዲስ ኪዳን በቀጥታ ስለ አስራት የሚናገር ጥቅስ አለ። ዕብራውያን 7:8 ስለ አብርሃም ያወራና እነኚህ በጥንት የነበሩ ሰዎች ደግሞ አስራት ሌዋውያን ይቀበሉ እንደነበረ፣ ሰዎቹም የሚሰጡት ሟች ለነበሩ ሰዎች አስራት ይከፍሉ ነበር። ለሌዋውያን አስራታቸውን ይዘው መጥተው ለቤተ መቅደስ ሟች ለነበሩ ሰዎች ያስረክቡ ነበር። አሁን ሐዋርያው ጳውሎስ ምን አይነት አመለካከት እንዳለው ተመልከቱ። በዚህ የሚሞቱ ሰዎች አስራትን ያወጣሉ፣ በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው ይላል። በሕይወት የሚኖር ከመልከ ጼዴቅ የበለጠው አስራት ያስወጣል ይላል። ክርስቶስን ነው አይደለም የሚናገረው። አቲቲዩዱን ልትመለከቱ ትችላላችሁ። ለሕያው ጌታ ነው የምንሰጠው። ሰባተኛ፣ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 13 እስከ 14 ላይ ደግሞ እናነበዋለን ሄደን። ሐዋርያው ጳውሎስ አሁንም አቲቲዩዱን ትመለከታላችሁ። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 13 እስከ 14 ድረስ የአዲስና የብሉይን ያወዳድራል። ምን ብሎ ይላል? በመቅደስ ነገር የሚያገለግሉ አስራት የሚወጣው ለአገልግሎቱ፣ ለመንግስቱ፣ ለመቅደሱ ስራ ነው። ከመቅደስ የሆነውን ነገር እንዲመገቡ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? እንዲሁ ይላል ቁጥር 14፣ እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። ማን ነው ደነገገ የሚለው? ጌታ። ማን ነው ጌታ? ኢየሱስ ክርስቶስ። ልክ እንደዛው በብሉይ እንደነበረ የአዲስ ኪዳንም ቤተክርስቲያን እንደዛው አገልጋዮቿ የእግዚአብሔርን ስራ የሚሰሩት ሁሉ በዚሁ አይነት መንገድ እንዲተዳደሩ ጌታ ደንግጓል ይላል። ስምንተኛ፣ አስራት የብሉይ ኪዳን ነው ከተባለ okay ነው እንስማማ ከነኚህ ሰዎች ጋር። የአዲስ ኪዳኑን ታዲያ መፈጸም ከቻል እንደውም የሐዋርያት ሥራ ትንታኔ ከተማራችሁ ስንት ጊዜ ሆነ? 62 እሁድ አይደለም፣ አንድ ቀን 62 ብያለሁ። 63 ነው የጨረስነው፣ በ63 ነው። ስትማሩ ሰምተናል። ጥሩ በሏቸው። እውነተኛ ስስታም ካልሆኑ እሺ በአዲስ ኪዳን ታምናለህ፣ እንደ አዲስ ኪዳን እናድርግ። እንደውም የአዲስ ኪዳን አማኞች እኮ አደረጉ የሚለው ምንድን ነው? ያላቸውን ሁሉ እየሸጡ ያቺ መኪና ትሸጣለች፣ ያቺ ቤት ትሸጣለች፣ ሁሉ ያላቸውን ሁሉ ሽጠው የት አደረጉት ይላል። ባንክ ከተቱ፣ አምጥተው የሐዋርያት እግር ስር አደረጉት ይላል። እሺ በሏቸው። ማድረግ ይችላሉ? እሱን አያደርጉም። ተቆጭተው አይደለም። እነኚህ ዝም ብለው ስስታም ናቸው። ለዛ ነው እኔ እውነቱ ልንገራችሁ እና እንቀጥል። መልስ ሰጥቻቸዋለሁ ለእነኛ። አስራት መጽሐፍ ቅዱሳዊ ነው። በብሉይ ኪዳንም በአዲስ ኪዳንም አስራት መክፈል እንዳለብን ተገልጿል። አስራት እውነተኛ ለሆነ የክርስቶስ ተከታይ የሚያስተምረው እግዚአብሔርን ወይም ጌታ ኢየሱስ ክርስቶስን ስራውን አንደኛ ማድረግን ነው። አስራት የምንከፍሉ ሰዎች እግዚአብሔር አንደኛ፣ ስራው አንደኛ፣ የእግዚአብሔር ቤት ጉዳይ አንደኛ የምንል ሰዎች ነን ማለት ነው። አስራት እግዚአብሔር የሕይወታችን ባለቤት እንደሆነ እንድንገነዘብ ያደርጋል። እንኳን ገንዘባችን እኛም ራሳችን የእርሱ ነን። እሱ ሰጥቶ ነው ሁሉን ነገር ማድረግ የቻልነው። አስራት ከሁሉ በላይ ደግሞ አምልኮ ነው። በኋላ እመጣለሁኝ። እግዚአብሔርን ለማምለክ ስንመጣ ባዶ እጅህን አትታይ ይላል።
አምልኮ ነው። የላባችን ዋጋ የሆነውን ገንዘብ ለእግዚአብሔር መስጠት እግዚአብሔርን ከሁሉ በላይ አድርገን ማምለካችን ነው። አምልኮ ማለት ዝም ብሎ መዘመር፣ ዋጋ የማያስከፍል ንግግር መናገር ማለት አይደለም። ዛሬ እንደውም አዲሱ ትውልድ በንግግር አንደኛ ነው። በእውነት በጣም የማደንቀው ትውልድ ቢኖር ከደርግ ወዲህ የኢትዮጵያ ሕዝብ ሁሉ ንግግር ችሏል። አቤት እነኚህ ወጣቶች ወፍ ከሰማይ ያረግፋሉ ሲናገሩ። ይሄንን ልትከለክሏቸው አትችሉም። ቤተ ክርስቲያንም አቤት ቃላቸው። እኛ እኮ አማርኛም የምናውቅ አይመስልም። አዎ ምን አወዳደረን ከነሱ ጋር? አስራት መስጠት በረከት አለው። የሰማይ መስኮት ይላል የቅድሙ ጥቅስ። አስራት መክፈል የበለጠ መስጠት እንድንችል ማለት ነው፣ እንድንገነዘብ ያስተምረናል። አስራት አምልኮ ነው ብያቸዋለሁኝ። አስራት የሚከፍሉ ለሌሎችም ምሳሌ ይሆናሉ። ምን ምሳሌ ናቸው? አስራት የማይከፍሉ ሰዎች ቤተክርስቲያን ውስጥ ምንም ምሳሌነት። እንደውም ብዙ ቤተክርስቲያን ሀገራችንም ኢትዮጵያ ድሮ ለምን ይሄን አደረጉ ብዬ ነቅፌ በእውነት ንስሐ የገባሁት አለ። ብዙ አገለግላቸው ነበር፣ እዛ ደርሳለሁኝ፣ አውቃለሁ። መሰረተ ክርስቶስ ቤተክርስቲያን ውስጥ ማንም የቤተክርስቲያን ሽማግሌ ሲሆን መጀመሪያ የሚታየው መዝገብ ነው ለመመረጥ። ልክ ነኝ ጋሻቤ? አስራት የማይከፍል ሰው የቤተ ክርስቲያን መሪ መሆን አይችልም። እውነቱን ልንገራችሁ፣ ምኑን ለዛች ቤተ ክርስቲያን ያስባል? መሪ መሆን እንዴት ይችላል? ምን አድርጎ መናገር ይችላል? ሕሊናም የለውም እኮ። ዛሬ ብዙ አፉ የታሰረው ለዚህ ነው። አገልጋይ ነኝ ይላል። አስራት ካልሰጠ አገልጋይ መሆን መድረክ ላይ ቆሞ መናገርም አይገባውም። እኔም ይህን በኃይል አምናለሁኝ። እየጎተትን ግን አንዳንዱን ውረድ ብለን ግን አናውቅም። የቀረ ነው። በጣም ነው የማምንበት። ምኑን ታማኝ ነው ማለት ነው። አስራት የሚለው ቃል ከዕብራይስጡ ትርጉሙን ልስጣችሁ፣ አሴር ከሚል ቃል የመጣ ነው። ለአማርኛ በጣም ቅርብ ነው። አማርኛ ከግዕዝ እንደወጣ ግዕዝ ከዕብራይስጥ እንደወጣ ቅርበቱን ታያላችሁ። አሴር እና አስር ልዩነታቸው በጣም ጥቂት ነው አይደለም? የገበያችን አንድ አስረኛ ማለት ነው። አስራት በሕግ ዘመን የተሰጠ ትእዛዝ አይደለም። ከሕግም በፊት ሰዎች በመጀመሪያ ፍሬያቸውን ሁሉ even የፍሬያቸውን መጀመሪያ አቤልና ቃየል እኮ ያላቸውን የፍሬያቸውን መጀመሪያን ያቀረቡ ከየት አመጡት? ወላጆቻቸው አዳምና ሔዋን የሚያደርጉትን አይተው ማለት ነው። ዘፍጥረት 4 ላይ አይተናል። ከምድር ተነስተው አይደለም። ሕግ ከመሰጠቱ አስቀድሞ ቅድም አንብቤያለሁኝ ከዘፍጥረት 14 አብርሃም ለመልከ ጼዴቅ አንድ አስረኛ ሰጥቷል። ሕግ ብቻ አይደለም ልላችሁ ነው። ያዕቆብም አድርጓል። ቅድም ተምረናል። ከኔ ጋር ቢሆን እግዚአብሔር ከኔ ጋር ቢሆን በሚሄድበት በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላክ ይሆንልኛል፣ ከሰጠኸኝ ሁሉ ለአንተ ከአስር እጅ አንዱን እሰጣለሁ ብሏል። ዘፍጥረት 28 ከ18 እስከ 22። ብሉይ ኪዳን በምንለው ለእስራኤል በተሰጠው ኪዳን ውስጥ አስራት ትእዛዝ ሆኖ ተሰጠ። ዘኍልቍ 18 ከቁጥር 23 እስከ 28 አንብቡ ጻፉና ትእዛዝ ሆኖ ተሰጣቸው። እስራኤላውያን መሬት ሲካፈሉ ሌዋውያን ቤቱን የሚያስተዳድሩ፣ ስራውን የሚሰሩ፣ ቅዳሴውን የሚቀድሱ ይኸው ገንዘብ የሌለው ቄስ እንደ ልቡ አይቀድስ ተብሏል። እና አሁንም እኮ እውነት ነው። ተመልከቱ፣ በነህምያ ዘመን የሆነውን ታውቃላችሁ። ሰዎቹ አስራት መክፈላቸውን ስላቆሙ ሌዋውያኑ ወዴት ሄደው ነበር? ወደ እርሻ ይረሱ ተብሏል መጽሐፍ ቅዱስ ውስጥ አይደለም። ወደ ስራ፣ ወደ ልዩ ልዩ ወይ ታክሲ ቢኖር ታክሲ ስራ ገብተዋል። ቤቱ ምን ሆኗል ማለት ነው? ባዶ ሆኗል። ተሐድሶ በተደረገበት ሁሉ አስራትን ያድሶ የነበረው ለዚህ ነው። ይህንን ልታነቡ ትችላላችሁ። ወደ ተስፋው ምድር ሲደርሱ የተባሉት ዘሌዋውያን 27:30 የምድር አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ምድር የምታበቅለው ሁሉ፣ ሰው የሚያረባው ነገር ሁሉ፣ ከአንድ ሰው ገቢ አንድ አስረኛ ሁሉ የእግዚአብሔር ነው፣ የእኔ ነው ብለዋል። የእኔ ነው፣ አንተ ኪስ መቀመጥ የለበትም። ከገቢያችን በመጀመሪያ ማውጣት ያለብን ነው። እኔ ስራ እንዳገኘሁኝ እኔና ንጉሴ አብረን ነበር ስራ ያገኘነው።
ተስፍሽ አለኝ። ለጌታ እኮ በቃ አሁን ነው መክፈል የምንችለው። ምንድን ነው ባጀት እናውጣ። ያኔ በወላጆቻችን ስር ነው የምንኖረው። በመጀመሪያ ገቢ ብለን የጻፍነው God እግዚአብሔር በቃል። ከዛ ወዲህ ለማምዬ ለወንድምዬ ለምናምን የምናደርገውን ሁሉ ለአውቶቡስ ለምን መኪና የገዛ ነው ጥቂት ቆይቶ ነው። አስራት መስጠት እንደውም ከአስራት በላይ ነው። እኔ ከመጀመሪያው ደሞዜ ከአስራት ውጭ ለቤተ ክርስቲያን ቢሮ ወንበሩን ሁሉ የገዛሁት እኔ ነኝ። የሚያውቁ ሰዎች አሉ። ወይም ታውቃለች፣ ሌሎች ሁሉ። ለጌታ የበለጠም ነው ማድረግ ያለብን። ዛሬም ቢሆን ለጉራ ሳይሆን የማልነግራችሁ፣ እኔ እንደውም አንድ እምነት አለኝ። ወር በገባ የመጀመሪያውን ቼክ እኔ ለ AT&T አልጽፍም፣ ለማንም አልጽፍም። ሁል ጊዜ ቼኬን ቢያዩት የመጀመሪያው ECFC ነው። በረከቴን የሚሰርቅ ይመስለኛል። በወር ሌላ የመጀመሪያ ቼክ ከጻፍኩ እርግማን ነው የሚመስለኝ። እኔ ማምነውን ነው የምነግራችሁ፣ አይደለም እንዴ? መክፈል ብቻ አይደለም፣ እስከዛ ድረስ ነው ማምነው። የመጀመሪያውን ቼክ የጌታ መሆን አለበት። አይደለም መንጌ? አዎ፣ ይሄ ነው ማወቅ ያለብን። አስራት መክፈል ለእግዚአብሔር ቸርነት ማድረግ አይደለም። ስንማር ቆይተናል። እንኳን 10% 100% የማን ነው? የእግዚአብሔር ነው። ደግሞ የመስጠት ነገር ከተነሳ ደስ የሚለኝን ጥቅስ ልንገራችሁ። ሮሜ 11 ቁጥር 35 36፣ ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ በእርሱና በእርሱ ለእርሱ ነውና ይላል። ማን ነው ለእግዚአብሔር ውለታ ውያለሁ የሚል አስቀድሞ የሰጠው አለ? የምንሰጠው እኮ አስቀድሞ እርሱ ስለሰጠን ነው። እሱ ነው የሰጠን። በተለይ አስራት መክፈል ለጌታ መስጠታችን አይደለም። ደጋግሜ ነው ይህንን ቃል የምናገረው። ማንም ሰው አስራቱን አስቀድሞ ሳይከፍል ስጦታ ሰጠው ማለት አይችልም። ለእግዚአብሔር ሰጠው ማለት አንችልም። ዕብራውያን ሲናገሩ ቃላቸው እንደ Native American ስዕላዊ ነው። የዕብራውያን ቃል አሁን አስራት የሚለው የአስርን ጉዳይ ስዕል እንዳለው ላሳያችሁ። መጽሐፍ ቅዱስ ውስጥ ቁጥሮች ስዕል ማለት እነሱን ነው ያልኩት፣ ትርጉም አላቸው። አንድ የእግዚአብሔር ቁጥር ነው። ሁለት የምስክርነት ቁጥር ነው። ሶስት የስላሴ ቁጥር ነው። አራት የመሬት ቁጥር ነው። አምስት ስለ ጸጋ ይናገራል። ስድስት የሰው ቁጥር ነው። ሰባት የፍጹምነት ቁጥር ነው። ስምንት የአዲስ ጅማሬና የትንሣኤ ቁጥር ነው። 10 ስለ ፍርድ እና ስለ ፈተና test ነው የሚናገረው። 11 ፍጹም ያልሆነ አንድ የጎደለው ቁጥር ነው። 12 የተመረጡ ቁጥር ነው እያለ ይሄዳል። 10 ግን ስለ ፈተና testing ማለት ነው፣ ስለ ፍርድ ይናገራል። መጽሐፍ ቅዱስ ውስጥ ተመልከቱ። 10 ቁጥር ባለበት ቦታ በግብፅ 10 መቅሰፍቶች ነበሩ። በራእይ ውስጥ በፍርዱ ዘመን የሚነሱ 10 ነገስታት አሉ። የአስሩ ቆነጃጅት ታሪክ ራሱ መበጠር ተበጠሩ አይደለም፣ የትኛው ሰነፍ የትኛው ብልህ እንደነበሩ የመበጠር ነገር ነው ያለው። 10 ነው። አስሩ ትእዛዝ አለ። እነዚህ ሁሉ ፍርድንና ፈተናን ነው የሚያሳዩት። አስራትም እንደዚሁ ፍርድንና ፈተናን ነው። ፍርድ የ10% ጉዳይ የተፈረደበት ያለቀ ጉዳይ ነው። እግዚአብሔር ምን ብሏል? ያንተ አይደለም የእኔ ነው ብሏል። ያለቀ ጉዳይ ነው፣ የተፈረደበት ነው፣ መለወጥ አይቻልም። Test ለተባለው ግን ደካማ ጎናችንን ነው test የሚያሳየው አይደለም ማሻሻል ያለብንን። የአስራት ጉዳይ እኮ እውነተኛ ክርስትናችንን፣ ፍቅራችንን፣ commitment ኣችንን ሁሉን ነገር የሚፈትን test ነው። ያው አስራት test የሚያደርገው የእግዚአብሔር ተስፋዎች ሁሉ በሁለት ነገሮች conditional ናቸው። የእግዚአብሔር ተስፋዎች ሁሉ እነኚህ ሁለት ነገሮች ምንድን ናቸው? አንደኛው መታዘዝ ነው። ሁለተኛው እምነት ነው። ያው የእግዚአብሔር ተስፋዎች ስንታዘዝ እሺ ብትሉ አይደለም እንደ እግዚአብሔር ቃል የሚለው እንዲህ ብታደርጉ ለሚያምጽ አይደለም። ሁለተኛው መታዘዝ ብቻ አይደለም፣ እምነት። ያለ እምነት እግዚአብሔርን ማስደሰት አይቻልም። እምነት ያስፈልጋል። አሁን የ10% ጉዳይ እነኚህን ሁለት ነገሮች እንዴት test እንደሚያደርግ ትንሽ ልጨምርላችሁ። ሁለቱን ነው። በመጀመሪያ መታዘዝን እንመልከት። እግዚአብሔርን 10%ቱን የኔ ነው ወደ ጎተራዬ፣ ዛሬ church ማለት ነው፣ አግቡ አምጡ ብሏል። ጥያቄው መክፈል እችላለሁ ወይ አይደለም፣ option አይደለም። ጥያቄው አቅሜ ሲፈቅዳለሁ አይደለም። ከዚች ምን አለባት እቺ ምን ከዚችው ተከፍሎ ምን ይቀረኛል አይደለም። እግዚአብሔር ይጨክናል ወይ አይደለም። ጉዳዩ የመታዘዝ ጉዳይ ነው። Test እውነተኛ ታዛዦች መሆናችን፣ መዝሙር መቻላችን፣ ሽብሸባ መቻላችን አይደለም። ቤተክርስቲያን መምጣታችን አይደለም። እግዚአብሔርን መታዘዛችንን የሚፈትን ነገር ቢኖር 10% ነው። ያለቀለት ነው። Test ነው። ስለ እምነት ብያቸዋለሁ። እምነትን test ያደርጋል። እምነታችን እግዚአብሔርን ብንታዘዘው የሚያስፈልገን ነገር ሁሉ እግዚአብሔር ማሟላት ይችላል። አዎ የገንዘብ ውጥረት ሊኖረን ይችላል። ግን እምነት አለን። በዚህም መካከል እግዚአብሔርን ብታዘዝ፣ እግዚአብሔርን በዚህ በ physical realm ብታዘዘው በ spiritual realm ሊባርከኝ ይችላል ወይ? አረ በአንዱ አይደለም በሁለቱም መባረክ ይችላል። በመንፈሳዊውም እግዚአብሔር በስጋዊውም ነገሮች መባረክ ይችላል። ስለዚህ ይህንን ያደርጋል ብለን እምነት አለን ወይ? እምነት የሌለው ሰው ከዚህች ሰጥቼ ነገ ምን ሆናለሁ? የቀረችኝ ይህች ነች። እምነታችንን test የሚያደርግ ይሄ ነው። ሰዎች አስራት ላለመክፈል ብዙ ጥሩ ምክንያት ይሰጣሉ። ግን አስራት ላለመክፈል ምንም ጥሩ ምክንያት የለም፣ ተፈርዷል ብያቸዋለሁ። ሰው እግዚአብሔርን እንዴት ይሰርቃል? ብዙ አብያተ ክርስቲያናት ውስጥ አስራት የሚከፍሉ ሰዎች 20% ናቸው። Why? 80%ቱ hitchhike ነው የሚያደርገው ማለት ነው። ያ hitchhike የሚያደርጉ እኮ መንገድ ላይ ቆመው ውሰደኝ የሚሉ የሚከፍሉት ነገር ምንም የቤንዚን አይከፍሉም አይደለም እንዴ? የምንም አይከፍሉም። ለምንም አሁን የቤት ትልቅ mortgage ነው ያለበት። ይሄን ሁሉ ዕዳ ከፍለን ነው የምንኖረው። ወጪያችን ስንት double ነው ያደረገው። እና ዝም ብሎ hitchhike የሚያደርጉ ሰዎች፣ አስራት የማይከፍሉ ሰዎች ምንም እንደውም በኋላ እነግራቸዋለሁ። Vote አድርገዋል። እንደነሱ ቢሆን ኖሮ መዘጋት ይችላል፣ መሸጥ ይችላል ማለት ነው አይደለም? Vote አድርገዋል እነኚህ ሰዎች። እንደውም የ vote ሰሞን ነው ይሄን ሰሞን ብሎ አዎ የግድ አፍንጫ ተይዞ እንደዚህ ያለ አፍንጫ የሚያስይዝ ምርጫ ያለበት ጊዜ የለም። ፖለቲካ ውስጥ አልገባ፣ በአፍንጫ ተይዞ የሚመረጥበት ጥሩ ምርጫ የለም። እና ምረጡ ግን ቤተክርስቲያን ሰዎች እንዲመርጡ ታደፋፍራለች። የትኛውም የፈረንጅ church ገሌን ምረጡ ግን አንልም። ብሉይ ኪዳን አስራት ያልከፈሉ ካሉ ቢያሳልፍ ስንት እንደሚከፍል ታውቃላችሁ? ተጽፏል። ዘሌዋውያን 27:31 ሰውም አስራቱን ሊቤዥ ቢወድ አምስተኛ ይጨምርበታል ይላል። አንድ አምስተኛ ማለት የመቶ አንድ አምስተኛ 20% ማለት ነው። የበላ አስራቱን እንደውም ያለበት ዕዳ 10% ብቻ አይደለም፣ 20 ሲደመር አንድ አምስተኛው ማለት ነው፣ ሲደመር 10 30% ነው። ብሉይ ኪዳን ውስጥ እግዚአብሔር ስለ አስራታችን መክፈል ያለው አመለካከት ሌዋውያኑ እንኳን እኔ አገልጋይ ነኝ ከኔ ሌሎች አስራት መክፈል ለነገሌ ነው የሚሉ ብዙ አገልጋዮች አሉ። እኔም ማለት ይችል ነበር፣ እነገሌ ናቸው ለህዝቡ ይክፈል። No, no, no፣ ሌዋውያኑ አስራት ይክፈሉ ተብሎ ታዟል። አንተ አገልጋይ የሆንከው ራሱ ለቤተ ክርስቲያን ብትሮጥ ምን ብትልም አስራት መክፈል ይገባል። ዘኍልቍ 18 ከቁጥር 26 እስከ 12 ማንበብ ትችላላችሁ። በእስራኤል ታሪክ ሁሉ ብዙ ጊዜ ከአመፅ የተነሳ ሰዎች አስራት መክፈል አቁመው በየጊዜው ደግሞ እግዚአብሔር ሰዎች ሲያስነሳ ያደሱት ታድሶ በቤተ ክርስቲያን ሲያመጡ አስራትንም ነው ያደሱት። ሕዝቅያስ ለዚህ ምሳሌ ይሆነናል። ሁለተኛ ዜና 31 ከ2 እስከ 12 ቅድም የጠቀስኩት ነህምያ ለዚህ ምሳሌ ይሆነናል። ሰው ሁሉ ስራ ገብቶ ነበር፣ ሌዋውያኑ ሁሉ። አዲስ ኪዳኑ ስንገባም ጌታ ኢየሱስ ክርስቶስ ለፈሪሳውያን ይህን እኮ ስታደርጉ የአስራትን ነገር ሳትተዉ ይህንንም ማድረግ አለባቸው አላቸው እንጂ ተዉ አላላቸውም። ያለቀለት ጉዳይ ነው። አስራት ፍርድን ፈተናን ያሳያል ብለናል ማለት ነው።
አስራት መክፈል አለመክፈል testing ነው። ሕጉን መታዘዛችን አለመታዘዛችን፣ እስካሁን ያልነውን ሁሉ መቀበላችን አለመቀበላችን፣ ቃሉን መታዘዛችን አለመታዘዛችን፣ ለሱ መሰጠታችን አለመሰጠታችን፣ ጌትነቱን መቀበላችን አለመቀበላችን፣ እሱን ከልብ ማፍቀራችን አለማፍቀራችን የሚፈተንበት ነው። እንደ አስራት ክርስትናችን የሚመዝን test የሚያደርግ ምንም ነገር የለም። አስራት የኪሳችን የልባችን ሙቀት የሚለካበት ተርሞሜትር ነው። ግለቱ ምን ያህል ነው? አንዳንዱ እኮ ግለት የለውም ሲለካ በአስራት። ተርሞሜትሩ አስራት ከሆነ ምንም ዜሮ ነው። ሜርኩሪው ዜሮ ነው እና የሚያሳየው እግዚአብሔር ሆይ መዝሙሬን እንካ፣ ሽብሸባዬን እንካ፣ ምስጋናዬን እንካ። ገንዘብ ሲመጣ የኔ ነው እንላለን። እግዚአብሔር ግን የኔ ነው ብሏል። ቢሆንም ሰው ክርስቲያን ሆኖ አስራት የማይከፍል መሆን ይችላል። ታማኝ ክርስቲያን ሆኖ አስራት የማይከፍል መሆን ይቻላል። እግዚአብሔርን አፍቃሪ ሆኖ አስራትን የማይከፍል ሊሆን ይችላል። አንዳንዶች እንደውም ሳያፍሩ ቤተ ክርስቲያን ውስጥ ነው የሁሉ። ከሁሉም ይልቅ አንድ ሰው እንዳለው ድሮ ድሮ ነው፣ ከ40 ዓመት በፊት ነው የሰማሁት፣ ብዙ ጊዜ ተናግሬዋለሁ። እንደ እሑድ ዕለት ክርስቲያን የሚዋሽበት ጊዜ የለም ብሏል። በመዝሙር በጸሎት አቤት እንትንዬ አምላክዬ እንዳንተ ቅጥር ልበጠስልህ ልቀንጠስልህ ሁለንተናዬ ሁሉ ያንተ ነው። አስራት ከከፈለ የኔ ነው ብሎ ጨብጦ ግን ስንት ዓመት ነው? ውሸት ነው። አንዳንድ የመኪና bumper ላይ እዚህ ሀገር ሰዎች "Honk if you love Jesus" ይሉ ነበር። ጌታን ከወደድክ ክላክሱን ንፋ ነው። ብዙ ክርስቲያኖች ደግሞ ይሄማ ቀላል ነው፣ ክላክስ መንፋት ማንም ማንም መንፋት ይችላል። ቺምፓንዚም መታችሁ መሪው ጋር ካስጨበጣችሁ ጧር ሊያደርገው ይችላል። እውነተኛው bumper sticker መሆን ያለበት ምንድን ነው? Tithe if you love Jesus, tithe። ጌታን ከወደድክ አስራት ክፈል፣ እርሱን መቀበል። ማንም ሰው ክርስቶስ ጌታዬ ነው እያለ ቢያንስ ቢያንስ አንድ አስረኛ ሳይከፍል ሊኖር አይገባውም። አስራታችን ለምን መስጠት ይገባናል? ላጠቃልል፣ አንድ 10 ነጥብ ነው ያለኝ። በተቻለ ፍጥነት እሄዳለሁኝ ቶሎ ቶሎ። የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስጡ ብሏል። ማቴዎስ 22 ቁጥር 21። ፈጣሪ ጌታችንን ለማክበር ነው አስራት የምንከፍለው። የእኔ ነው ብሏል። ብዙ ጊዜ ደጋግሜ አስተምሬያለሁኝ። እንደውም የወሰዱትን ቅድም ሚልክያስ ላይ ሌቦች ብሏል፣ ሰርቃችሁኛል ብሏል። አልሄድም። ብዙ ሰባኮች ብዙ ይሰብካሉ። እኔም ሰብኬ ያውቃለሁ። ሌቦች ናችሁ እኮ ካለ የምናጌጥበት ነገር ሁሉ የምንነዳው መኪና ሁሉ ምን ያለ ነው። ሶስት አይነት ሰዎች አዲስ ኪዳናችን ላይ አይታቸዋል። ያንተ የሆነው የእኛ ነው እቀማለሁ የሚሉ ሌቦቹ ናቸው። እዛ መልካም ሳምራዊ ምሳሌ ላይ ካህናቱ ደግሞ ምንድነው ሌዋውያን ያሉት? የኔ የሆነው ያስፈልጋል፣ የኔ የሆነው ግን የኔ ነው አልሰጥም። ሳምራዊ ግን የኔ የሆነው ያስፈልጋል፣ የኔ የሆነው ሁሉ ያንተ ነው እንካ አለ። እኛ ግን ሰሞኑን ስንማር ከዚህ የተሻለ ተምረናል። ሁሉ ነገር የእግዚአብሔር ነው። እግዚአብሔር ያለውን እንታዘዛለን። ሰርቶ ለማግኘት ብርታት ከየት መጣ? ደሞዙስ እንዴት ተገኘ? አየሩንስ የሰጠ እስትንፋስስ የሰጠ እሱ አይደለም? ታዲያ ምን ከባድ ነው ጌታን ማክበር? ሁለተኛው ነጥብ እውነተኛ የማን ልጅ የማን ዘር መሆናችንን። ሰዎች በዘራቸው ሲኮሩ አላያችሁም? ያው እንግዲያው ገላትያ 3:29 እንዲህ ይላል፣ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። የማን ልጆች ናችሁ ይላል? የክርስቶስ ከሆናችሁ የአብርሃም ልጆች ናችሁ። Wow! አስራት ለመጀመሪያ የከፈለ አብርሃም። መጽሐፍ ቅዱስ ሌዊ እንኳን አራተኛው ትውልድ ከአብርሃም ማለቴ ነው። አብርሃም፣ ይስሐቅ፣ ያዕቆብ፣ ሌዊ፣ ሌሎች 11 አሉ። ዕብራውያን 7:9 ላይ እሱም እንደከፈለ እንኳን ይናገራል። የክርስቶስ በመሆኔ የአብርሃም ከሆንኩ እኔ heritage ኤ ነው፣ የክርስቲያን heritage ኡ DNA ው አስራት መክፈል ነው። የማን ዘር መሆናችን እኮ ማስመስከራችን። ካልከፈልን ክርስቶስ እኮ አንዳንዶቹን እኛ በቃል ብቻ በስራቸው ሳይፈጽሙት የአብርሃም ዘር ነን የሚሉትን ምን አለ? እናንተ ከአባታችሁ ዮሐንስ ወንጌል ምዕራፍ 8 ከዳቢሎስ ናችሁ አለ። የማን መሆናችን እውነተኛ የክርስቶስ ከሆናችሁ የማን ልጆች ናችሁ? የአብርሃም ዘር። ዘራችንን የምናስመሰክረው በዚህ ነው፣ የእምነት ልጆች መሆናችን። ፈረንጆች like father like son, like mother like daughter ይሉ የለም? ልጅ ወላጁን ቁርጥ ነው ከሆነ ታዲያ የት ገባ? ሶስተኛ ፍቅሬን ለመግለጽ፣ ፍቅርን ብዙ ውሃ እንኳን ሊያጠፋው አይችልም ይላል። ለጌታ ያለንን ፍቅር የምንገልጸው በዚህ ነው። ዳዊት ይኸው እግዚአብሔርን በኃይል ስለሚወድ አይደለም እንዴ አንድ ቦታ መሰዊያ አዘጋጅቶ ሊሰዋ ሲል ምንድን ነው ቦታውን እንደገና ለሁሉ ነገር ልክፈል ብሎ ቢል ሰውየው no no በነፃ ውሰድ ሲለው ምንድን ነው ያለው? እኔ ያልከፈልኩበትን አላደርገውም፣ ለአምላኬም ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም አለ። ሁለተኛ ሳሙኤል 24:4። አያችሁ፣ ብዙ ዋጋ የማያስከፍል ነገር አለ። መጨፈር ዋጋ አያስከፍልም፣ አንድ ሳንቲም። መዘመር ምንም ዋጋ አያስከፍልም። ንግግር፣ እጅ ማንሳት አንድ ዋጋ አያስከፍልም። ለወደደን አስራት መስጠት ግን ያስከፍላል። እውነተኛ ፍቅራችን የሚለካበት ነው። በፈገግታ በደስታ ልናደርገው የሚገባ ነው። አራተኛ ለእግዚአብሔር ያለኝን ምስጋና gratitude የምገልጽበት ነው። እግዚአብሔር ስንት ነገር ነው ያደረገልን። Gratitude ኣችን በምን ይገለጽ? እግዚአብሔርን ልናመሰግንበት የሚገባ ነው። እንዴት ከአስራት ያነሰ እንሰጣለን? ስንት ያደረገልን፣ ከዛ በረሃ ከኢትዮጵያው ኑሮ ያወጣ፣ ኢትዮጵያ ብንኖር ልንደርስበት የማንችለውን ኑሮ የሰጠ፣ ጤና የሰጠ፣ ይህን ሁሉ ያሟላ፣ እረ ከዛ ከሱዳን በረሃ ያወጣ፣ ከናይሮቢ ከማነው የተለያየ ካምፕ የነበረበት ቦታ ከዛ ያወጣ፣ በምን እናመስግነው? ምስጋና ማቅረቢያ ነው። አምስተኛ ለጌታ አስራት ስንሰጥ አምላካችንን ማምለካችን ነው። እንደውም ምን ይላል ብሉይ ኪዳን እንኳን በእግዚአብሔር ፊት ስትገኝ እንዴት ታይ ይላል። ኪስ ባዶ ያንተ ብር ይኑርህ አይደለም። ምንድን ነው ለአምላክ የምትሰጠው ነገር ይኑርህ፣ ባዶ እጅህን አትታይ። አምልኮ ነው። አስራት መስጠት የአምልኮ ክፍል ነው። ለዚህ ነው በአምልኮ ጊዜ መባና አስራት የምንሰበስበው። ስድስተኛ ለጌታ አስራት ስንሰጥ ግዴታዬን መፈጸሜ ነው። ማቴዎስ 23 ላይ እነኛን ሰው በጌታ ሲናገር ይሄን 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 ማድረጋችሁን ሳትተዉ ብለዋል። ግዴታችሁ ነው ማለት ነው። አስራትን መስጠት ይገባችሁ ነበረ፣ ይገባችኋል ነው ያለው። ስለዚህ አስራት መክፈል የእያንዳንዱ ክርስቲያን ግዴታ ነው፣ ክርስቲያናዊ ግዴታ። ሰባት ቶሎ ቶሎ ነው ያልኩት ሰዓቱን በሰዓቱ ልክ ለመጨረስ። አስራት መክፈል ያለብኝ ከእርግማን ነፃ እንደሆን ነው። ቅድም ያነበብኩላችሁን ጥቅስ አልጠቅስበትም አልኩኝ እንጂ በእርግማን የተረገሙ የሆኑበት ለዚህ ነው። ፓስተሮች ተሰብስበው ሲናገሩ መቼም የአስራት የማይከፍሉ ሰዎች ችግር አለ። ውይይት ተነሳ። አንተ ቤተ ክርስቲያን ስንቶቹ አስራት ይከፍላሉ አለ። አንዱ 20% አለ፣ ቅድም እንዳልኳቸው። አንዱ አይ እኔ ጋ 50% አለ። አንዱ 30፣ አንዱ 70። አንዱ ደፋር ፓስተር ግን እኔ ጋ ያሉ እንዴት ያሉ ምዕመናን ነው እኔ ጋ ያሉት የሚከፍሉት 100% ነው አሉ። ፓስተሮች ሁሉ በቃ እሑድ ዕለት እንጥራ፣ እኛ ቤተ ክርስቲያን ተናገር፣ ሚስጥርህ ምንድን ነው እባክህ ንገረን አሉት። ሁሉም 100% ከፋይ ይፈልጋል። አዎ 100% ነው። አንዳንዶቹ ወደው ከአባሎቼ አንዳንዶቹ ወደው ለጌታ አምጥተው ይኸው የጌታ አስራት ብሎ ይሰጣሉ አለ። ሌሎቹን ደግሞ እግዚአብሔር ይቀበላቸዋል። የተነፈሰ ጎማ፣ የሆስፒታል bill፣ ያ AC ፈንድቶ በተለያየ መንገድ እርግማን ሲኖር በተለያየ ሳይወድ ሰው ሳይወድ እርግማን ያለበት መክፈሉ አይቀርም። ይሄን ማለቴ ነው አላቸው አሉ። ይሄንማ እውነት ነው፣ 100% ነው። እግዚአብሔርን ከወደድን በእውነት በዚህ አይነት መንገድ ውስጥ በእርግማን ውስጥ መኖር የለብንም። መርገም እንዴት ነው የሚመጣው? አንድ ጥቅስ ልስጣችሁ። ምሳሌ 26:2 እንደሚተላለፍ ድንቢጥ ወዲያና ወዲህም እንደሚበር ጨረባ እንዲሁ ከንቱ እርግማን በማንም ላይ አይደርስም ይላል። ከንቱ እርግማን ምንድን ነው? ምክንያት የሌለው ማለት ነው። ምክንያት ከሌለ ሲረግሟችሁ ቢውሉ አይደርስም። ሰይጣንም ምክንያት ከሌለ እግዚአብሔር የባረከውን ሊረግመው አይችልም። ምክንያት ሲኖር ብቻ ነው። አስቀድሞ የተረገመውን ነው ሰይጣን በእርግማን ውስጥ የሚኖረውን ነው መጉዳት የሚችለው። አስራት አለመክፈል ቅድም ያነበብኩትን ጥቅስ በእርግማን ውስጥ መኖር ነው። እንደዛ ስንኖር ነው የተረገመውን መርገም ለእርሱ ዕዳ ማብዛት፣ ወጪውን ምን ጭንቅላቱን ማፈንዳት እሱ ችሎታው ነው። በእውነት ሰው እግዚአብሔርን ይሰርቃልን አለ። አዎ፣ እንደው እውነቱን ልንገራችሁ፣ Bank of America ነው ሄዳችሁ ብትዘርፉ ይሻላል። ደግሞ FBI እንዳይመጣብኝ እንጂ እሱ ይሻላል እግዚአብሔርን ከመስረቅ። ግፋ ቢል እስር ነው የሚመጣባችሁ። በእርግማን ውስጥ መኖር ግን መጥፎ ነው። ስምንተኛ የእግዚአብሔርን በረከት ለመቀበል ነው። ሚልክያስ 3:10 ፈትኑኝ ይላል፣ የሰማይን መስኮት ከፍቼ ባልባርካችሁ እንደውም ነቀዙ ሁሉ የተረገመ ይሆናል። እግዚአብሔርን ከታዘዝን አንበጣው ይሄ በረከት የሚለቅመው ነገር ሁሉ ቀዳዳ ኪስ ሁሉ ሳይቀር ይደፈናል። አንዳንድ ሰዎች ሐጌ እንደሚናገረው ደሞዙን የተቀበለ በቀዳዳ ኪስ ያኖረው ዘንድ ተቀበላለ። ምንድነው? በዚህ ይቀበላል፣ በሆነ መንገድ ይሾልካል። የለም፣ ይሄ ነው የብዙዎች ኑሮ። ለምን ከዚህች እንዴት አድርጌ እሰጣለሁ? የኔ ገቢ ትንሽ ነች። እግዚአብሔር ይብዛልህ አላለም። ካለህ ታማኝነት ጉዳይ ነው፣ ስጥ ነው። ይሄ እውነት ነው። ለበረከት ትክክለኛ ሁኔታዎች ያስፈልጋሉ። ብትታዘዙ ነው ያለው የሰማይ መስኮት የሚከፈተው። ብዙ ሰዎች ሁኔታውን ሳያሟሉ እግዚአብሔርን ሰማይ እንዲከፍትላቸው ይጸልያሉ። አይከፈትም። ማንም አስራቱን ሳይሰጥ የሰማይ መስኮት ሊከፈትለት አይችልም። ለማቴሪያላዊ በረከት ብቻ አይደለም እነግራችሁ። በረከት በልጆች ይኖራል፣ በጤና ይኖራል፣ በተለያየ መንገድ ነው። በረከት ይሄ material ጉዳይ ብቻ አይደለም፣ በብዙ መንገድ። አለበለዚያ ስንጾም ስንጸልይ ብንውል 24 ሰዓት ጾመን እንጸልያለን እንጂ በረከት የለም። እንደውም አስራት መክፈል ብዙ ገንዘብ የማግኘት የመስጠት ጉዳይ አይደለም፣ ታማኝ የመሆንና የእምነት ጉዳይ ነው። አንዱ ትንሽ ልጅ አንዱን ፓስተር አባቴ ይሰጠኝ የነበረውን ኪስ ገንዘብ በሳምንቱ ስላቆመ እኔ አስራቴን መክፈሌን አቁሜያለሁኝ፣ እንዲሰጠኝ ከፈለግ ጥሩ አድርገህ ሁለታ ለልጆቻችሁ እንትን መስጠት አስፈላጊ ነው ብላ ስበክልኛል። ነው እንደሱ አይደለም። ታማኝ የመሆን ጉዳይ ነው። ታማኝ ከሆን ስጡ ይሰጣቸዋል። ተራራው ስብከት ሉቃስ 6:38 ላይ ጌታ ነው ያለው፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላቸዋል። እንደውም የተጨቆነ የተነቀነቀ የተትረፈረፈ መስፈሪያ በእቅፋችሁ ይሰጣቸዋል። ተጨቁኖ እንደውም ሸማ ሙሉ ነው የምንቀበለው፣ በረከት አለው። ግን ጥንቃቄ ያስፈልጋል፣ ሰይጣን እንዳያሳስተን። ለእግዚአብሔር መስጠታችንን ለንግድ እንዳታደርጉ። አንዳንድ ሰዎች ይሄንን ብዙ ሞቅ ሞቅ የሚያደርግ ስብከት ስለመስጠት ይሰሙና ከእግዚአብሔር ንግድ ይገባሉ። አሁን እኮ እውነትም ይሄ ሰባኪ እንዳለው 100 ብር ብሰጥ እኮ እግዚአብሔር ለእኔ 2000 ብር ወይም 5000 ብር ይሰጠኛል ብሎ እንደሱ አይነት እንዳትሞክሩ። ግን መስጠትም ስትጀምሩ ምናልባት ሰይጣን ደግሞ ይህን ስለሚያውቅ problem ም ሊያበዛባችሁ ይችላል። ለምን እንዲህ እኔ ስሰጥ ለምን እንዲሆነብኝ እንድትሉና እንድታቆሙ እኔ ምክሬ stay the course ነው። ይሁን ፈለገ ይሁን አስራት የእናንተ አይደለም። በችግርም ቢሆን ስጡ፣ እግዚአብሔር ቃሉን ይፈጽምላቸዋል። እስቲ ፈትኑኝ ነው ያለው። አሁንም ቶሎ ቶሎ እሄዳለሁ። 9 አስራት የምንሰጠው ሳናቋርጥ ነው። አንደኛ ጢሞቴዎስ 4:12 ለሚያምኑት ምሳሌ ሁን ይለዋል። ሳናቋርጥ ምሳሌ መሆን አለብን።
መቋረጥ የለብንም። አንዴ መስጠት፣ አንዴ ማቆም፣ እንዲህ ሲሆን ምክንያት ሶስት አይነት ሰጪዎች ቤተ ክርስቲያን እንዳሉ ታውቃላችሁ። አንዳንዶቹ ድንጋይ ሰጪዎች ይባላሉ። ድንጋይ እኮ ይሰጣል። የሚሰጠው መቼ ነው? መዶሻ ተይዞ አገራችን እንደውም በሳት ያቃጥሉትና ላዩ ላይ ቆሞ አይቻልም። ልጆች ሆኜ አቡም ሲያደርጉት ፍርክስክስክስ ይላል፣ ይሰጣል። ያ ትልቁ ቋጥኝ። አንዳንድ ሰዎች አሉ ካልተደበደቡ በየጊዜው በየእሁዱ ብዙ ቤተ ክርስቲያን እንደሚደረገው በመዶሻ ካልተመቱ በስተቀር ለእግዚአብሔር መስጠት የማያውቁ ሰዎች አሉ። የዚህ አይነት ስፖንጅ ሰጪዎች ደግሞ የሚባሉ አሉ። ስፖንጅ እኮ ይሰጣል። መቼ ነው የሚሰጠው? ሲጨመቅ፣ በስብከት ሲጨመቁ፣ በመዝሙር ሲጨመቁ የሚያደርጉትን አጥተው የሚሰጡ ሰዎች no no no፣ ይህም ልክ አይደለም። ግን የማር ወለላ ሰጪዎች የሚባሉ አሉ። የማር እንጀራ አይታችኋል። ስታነሱት ምንድን ነው ይሰጣል። ዘለግለግለግለግለግለግ እያደረገ ማለት ነው። እንደሱ ነው መሆን ያለብን ማለት ነው። ስፖንጅ መሆን የለብንም። አስራት ስንሰጥ የእግዚአብሔር ስራ ወንጌል እንዲሰፋ ድምፅ መስጠታችን ነው። ድምፅ vote ነው። የጌታ አስራት የሚሰጥ ሁሉ vote አድርጓል። ቤተ ክርስቲያን ትድመቅ፣ ለትውልድ ይሁን ስራችን፣ ሰዎች ይዳኑ፣ ክርስቲያኖች ይባረኩ፣ ያዘኑ ይጽናኑ። Vote አድርገዋል። ያልሰጠም ደግሞ vote አድርገዋል። Careless የራሳቸው ፈንታ፣ እኔ አልሰጥም። Vote ኣችሁ ምንድን ነው? አስራት ብዙ ጊዜ የማይሰጥበትን ምክንያት ጣል ላርግላችሁ። ትክክለኛ ትምህርት ሳያገኙ ሲቀሩ ነው። ለዚህ ነው የማስተምራችሁ። ትምህርቱ መግቢያም ላይ ነግሬያችኋለሁኝ። ችግር ካለ የሐኪሙን ምሳሌ ተናግሬ በሽታው ነው ያለው እና የተሰማችሁ እንጂ እኔ ተጭኛችሁ አይደለም። ግን ትምህርቱ አለ። አለማመን፣ አንዳንድ ሰዎች unbelief አላቸው፣ የሚያግዳቸው ነው። ፍርሃት፣ ሌሎች ስስት፣ ሌሎች ደግሞ የሚይዛቸው ነው። አስራታችንን መስጠት አለብን። አንዳንዶች ለሌላ አገልግሎት ቃል ገብቻለሁ፣ ministry የፈለግከውን ቃል ግባ፣ ያ ሌላ፣ አስራት ሌላ። ቤኒሂም ስጥ፣ ለኢትዮጵያ ላለ ጋሽ ገሌ ነቢይ ገሌም ስጥ። አስራትና ያ ግንኙነት የለውም፣ ስጦታ ነው። ለወንጌላዊም ስጠው፣ አስራት ግን ሌላ ነው። አባል የሆነ ሁሉ ወደ ጎተራው ነው ማምጣት ያለበት። አባል የሆንክበት ቤተ ክርስቲያን የሚመግብህ እያለ አንዳንድ ሰዎች ደግሞ ለሌላ ቤተ ክርስቲያን እንደውም አገር ቤት ላለው በቃ ድሆች ናቸው፣ ድሆችን እግዚአብሔር ይጠንቀቅላቸው፣ ከቻልክ እርዳ። የምትመገብበት ቤተ ክርስቲያን ነው። እዚህ ከሆነ እዚህ የምትመገብበት ቤተ ክርስቲያን ቤት ሀገር ነው። አይታችሁ ታውቃላችሁ። ብዙ አይነት ገበያ ንግዶች አሉ እዚህ ሀገር። ማክዶናልድ ጭርግጥ አድርጋችሁ በልታችሁ በርገር ኪንግ ሄዳችሁ ትከፍላላችሁ? አይከፈልም። የበላህበት ነው የምትከፍለው። አንዳንዶች ዕዳዬን በመጀመሪያ ከፍዬ ልጨርስ፣ እንደው መጀመሪያ መክፈል ያለብህ ዕዳ የእግዚአብሔር ነው። የሰውን ትደርሳለህ፣ አስራትህን ነው። ልጆች ሆነን የሰማሁት አንድ ምስክርነት ከእኛ መካከል አንዱ ነው። ተማሪ ነበር። ተማሪ ሆኖ መቼም ሰው ይለፈልፋል። አስተማሪ ሆነና ደሞዝ ሳገኝ ይሄን አደርጋለሁ አስራቴንም ከፍላለሁ ብሎ ነበረ። ስራ አገኘና ባላገር ሄደ። ከአዲስ አበባ ወጣ። የሰማሁት እውነተኛ ምስክርነት ነው። ደሞዙ 200 ብር ነበረች በየወሩ። አስራቱ ስንት ነው? 20 ብር። አልሰጠም። በዛችበት 20 ከፍዬ ይችን ለኪራይ አድርጌ ይችን ለሆዴ አድርጌ አልሰጠም። ሁለተኛውም ወር አልሰጠም። አመት ቆይቶ ነው ወደ አዲስ አበባ የተመለሰው። አንድ አመት ሙሉ አልሰጠም። 20 ጊዜ 12ን አባዙት። አመት ቆይቶ ነው የተመለሰው። ግን ሊመለስ ሲሆን ሌባ ዘረፈውና እቃውን ሙልጭ አድርገው እዛም የነበረችውን አንዳንድ ነገሮች ቴፕ ምናምን ሁሉ። በኋላ አዲስ አበባ መጣና calculate ሲያደርገው የተዘረፈበት እቃ ዋጋ ልክ የበላውን አስራት ያክል ሆነ። የኔ ምክር በእውነት ብዙ ላስተምራችሁ እችል ነበር፣ እያሳጠርኩ ነው። በአስራት መክፈል አስራታችሁን አትብሉ፣ ታማኝ እንሆን። ብዙ በረከት አለው። I guarantee ብዙ በረከት። እስቲ እውነቱን ነው የሚል ሰው እጁን ያንሳ። እውነቱን ነው በእውነት ብዙ በረከት አለ። እንጸልይ፣ እንነሳና እንጸልይ። እስቲ ዛሬ የሚጸልይልን ሰው ልጠይቅ። መንጌና እናጸልይልን እስቲ በእውነት ለእግዚአብሔር ታማኝ እንድንሆን። ይሄ ትልቅ መርገም ነው። እንዲህ ያለ ስስት እግዚአብሔር እንዲያወጣ፣